ሰላም ጤና ይስጥልን ውድ የዩቲዩብ ቻናል ተከታታዮቻችን፣ ይህ ሳምንታዊ የካፒታል ጋዜጣ ይዟቸው ለህትመት ከበቁ የተለያዩ ዜናዎች መካከል የተመረጡትን የምናይበት የዳሰሳ ጥንቅር ነው። አብራችሁን ቆዩ።
የሼህ መሐመድ ሁሴን አላሙዲን ለስላሳ መጠጥ አምራች የሆነው ሞሃ የለስላሳ መጠጦች ኢንዱስትሪ አክሲዮን ማህበር ማምረት አቆመ። እንደ ሰቨን አፕ፣ ሚሪንዳ፣ ፔፕሲ፣ ጦሳ የምንጭ የተፈጥሮ ውሃና ኩል የተፈጥሮ ማዕድን ውሃ ያሉ መጠጦችን በማምረት ታዋቂ የሆነው ሞሃ ኩባንያው አሁን የሰቨን አፕ፣ ሚሪንዳ እና ፔፕሲ ምርቶችን ማምረት አቁሟል ሲሉ ምንጮች ለካፒታል ገልጸዋል። ምንጮች እንዳስረዱት ከጥቂት ወራት በፊት ጀምሮ ኩባንያው የውጭ ምንዛሪ እጥረትና በጥሬ ዕቃ እጦት ማጣት ከአቅሙ በታች በሳምንት ለ3 ቀናት እየሰራ የነበረ ሲሆን፣ ችግሮች እየቀጠሉ በመምጣታቸው ለስላሳ መጠጥ ድርጅቱ ካለፉት 2 ሳምንታት ጀምሮ የለስላሳ ምርቶችን ማምረት ማቆሙን ገልጸዋል። ችግሩ እልባት እስኪያገኝም ድረስ ሰራተኞች እረፍት እንዲወስዱ መደረጉንም ምንጮች ያስረዳሉ። አሁን ላይ አምራቾች በከፍተኛ የውጭ ምንዛሪ እጥረትና አስፈላጊ የሆኑ ጥሬ ዕቃዎች እጥረት፣ በመብራት መቆራረጥ እንዲሁም ለምርት አስፈላጊ የሆኑ ጥሬ ዕቃዎች ዋጋ መጨመር ምክንያት እየተቸገሩ መሆናቸውን ይናገራሉ። ቀደም ሲል ወደ 20 የሚጠጉ የታሸገ ውሃ አምራቾች በዕቃ አቅርቦት እጥረትና የዋጋ ጭማሪ ሳቢያ ምርታቸውን አቁመዋል። የኢትዮጵያ ኮሚኒኬሽን ባለስልጣን ሳፋሪኮም ኢትዮጵያ ስራ የሚጀምርበትን ቀን አለማራዘሙን ለካፒታል በላከው ደብዳቤ ገለጸ። ሳፋሪኮም ኢትዮጵያ ከኢትዮጵያ መንግስት ጋር የገባውን ስምምነት በሚያዝያ ወር መጀመሪያ ላይ አገልግሎት መስጠት መጀመር ቢኖርበትም ስምምነቱን ማሟላት አልቻለም። በባለፈው ሳምንት ምንጮች ለካፒታል እንዳብራሩት ባለስልጣኑ የሳፋሪኮም ስራ ማስጀመሪያ ቀነ ገደብን እስከ ሐምሌ 2022 ድረስ ማራዘሙን ገልጾ ነበር። ባለስልጣኑ ለካፒታል በላከው ደብዳቤ በምንም መልኩ ቀኑን አላራዘምኩም ብሏል። ነገር ግን ተጨማሪ መረጃ ከመስጠት ተቆጥቧል። ከመንግስት ጋር በተደረገው ስምምነት እና የፈቃድ መሰረት አዲሱ የቴሌኮሙኒኬሽን ድርጅት ፍቃድ ከተሰጠው ከ9 ወር በኋላ ስራ መጀመር ነበረበት። ካፒታል ጉዳዩን አስመልክቶ ባለፈው ሳምንት ለቀረበለት ጥያቄ ሳፋሪኮም ኢትዮጵያ እንደገለጸው 2022 ማለቂያ በፊት ስራ ለመጀመር እየሰራ መሆኑን ገልጾ ለዚህም አስፈላጊ አካል ከኢትዮ ቴሌኮም ጋር በመርህ ደረጃ ከስምምነት ላይ መደረሱ ነው ብሏል። በዚህም መሰረት የኢትዮ ቴሌኮም ምንጮች እንዳስረዱት ስምምነቱን ለማዘጋጀት ብዙ ስራ የሚጠይቅ ሲሆን ሁለቱ ወገኖች በአጭር ጊዜ ውስጥ ቢፈራረሙም ስምምነቱ ወደ ስራ ለመግባት ቢያንስ ከ3 ወይም ከ4 ወራት በላይ ይወስዳል ብለዋል። ኩባንያው ሳፋሪኮም በሰጠው ምላሽ ሁለቱም ኩባንያዎች በባለስልጣኑ የቁጥጥር ማዕቀፍ መሰረት እነዚህን ስምምነቶች ለመጨረስ እየሰሩ መሆናቸውንም አመልክቷል።